የገንዘብ ዋጋው። አንድ ስራ የማይወድና ጊዜውን ሁሉ በጨዋታ ብቻ የሚያሳልፍ ልጅ ነበረ። አባቱ ደግሞ በጣም የተሳካለትና ሀብታም ነጋዴ ነበረ። ይሄ ሰውዬ ስለ ልጄ አንድ ነገር ማድረግ አለብኝ እያለ ሁልጊዜ ያስብ ነበር። ልጁ ሁልጊዜ ከጨዋታና የቤተሰቡን ገንዘብ በሆነው ባልሆነው ከማጥፋት በቀር ቤት ውስጥ ምንም አይነት ስራ አያግዛቸውም ነበር። እናም አባትየው ትምህርት ሊሰጠው ወሰነ። አንድ ቀን አባትየው ልጅየውን እንዲህ አለው፣ ከዛሬ ጀምሮ እዚህ ቤት ውስጥ ምግብ የሚሰጥህ ቀን ቀን ላይ ተሯሩጠህ ሰርተህ ገንዘብ ካመጣ ብቻ ይሆናል አለው። ይሄ ታዳጊ ልጅ አባቱ ያለውን ማመን ስለከበደው ግራ ተጋባ። የአባቱን ኮስታራ ፊት ሲመለከት ግን እየቀለደ እንዳልሆነ ገባው። ልጁ እናቱ እንድትረዳው ሊማጸናት ወደ እርሷ ሄደ። እናትየውም በልጇ ጭንቀት በጣም ስላዘነች ከነበራት ገንዘብ ላይ አውጥታ አንድ የወርቅ ሳንቲም ሰጠችው። የራት ሰዓት ሲደርስ ልጁ ወደ አባቱ ቀረበ። ከዛ አባትየው በዕለት ውሎ ምን እንዳገኘ ጠየቀው። ወዲያውኑ እናቱ የሰጠችውን የወርቅ ሳንቲም ከኪሱ አውጥቶ ለአባቱ አሳየው። አባትየው የወርቁን ሳንቲም ሲመለከት ልጁ ያን ዕለት ምንም ሰርቶ እንዳልዋለ አወቀ። ከዛም አባትየው ልጁ ያገኘውን የወርቅ ሳንቲም በግቢ ውስጥ ትገኝ በነበረች የውሃ ጉድጓድ ውስጥ እንዲጥላት አዘዘው። ልጅየውም ያለምንም ማቅማማትና ሐዘኔታ ያችን የወርቅ ሳንቲም ጉድጓድ ውስጥ ወረወራት። በማግስቱም አባትየው የልጁን እናት ጠራና እባክሽን እንደዚህ አታድርጊ ብሎ ለምን ይሄን ጉዳይ እንደሚያደርግ ምክንያቱን ገልጾ አስረዳት። በነጋታው ልጁ እንደለመደው ወደ እናቱ መጥቶ ቢጠይቃትም ምንም ሳንቲም ልትሰጠው ፈቃደኛ ባለመሆኗ ተስፋ ቆርጦ ወደ አያቱ ሄደ። አያቱም በሰሙት ነገር በጣም ስላዘኑለት አንድ የወርቅ ሳንቲም አውጥተው ሰጡት። ያን ዕለት ማታ አባትየው ልጁ ምን አግኝቶ እንደዋለ ሲጠይቀው ከአያቱ ለምኖ የተቀበለውን ሳንቲም አሳየው። ልጅየው ሰርቶ እንዳላገኘ አባትየው ቢረዳም ልጁ አገኘሁት ያለው ገንዘብ በውሃ ጉድጓድ ውስጥ እንዲጥለው አዘዘው። አሁንም ልጅየው ያለምንም ቅሬታ ወይም ማቅማማት ከአያቱ የተቀበለውን የወርቅ ሳንቲም በውሃ ጉድጓድ ውስጥ ጥሎ እራቱን ሊበላ ወደ ጠረጴዛው መጣ። በማግስቱ አባትየው ወደ ልጁ አያት ቤት ሄዶ ስለ ሁኔታው አስረዳቸውና ተመለሰ። ከዛ በኋላ አያትየው ለልጁ ገንዘብ መስጠት አቆሙ። ልጁ ገንዘብ ማንም እንደማይሰጠው ሲያውቅ መጨነቅ ጀመረ። አስቦ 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 ሲያበቃ በቃ ስራ ለምን አልሰራም አለና ወደ ገበያ ሄደ። ገበያ ውስጥ እየተንከራተተ ስራ ሲፈልግ አንድ ባለ ሱቅ አየው። ይሄ ልጅ ሱቁ ውስጥ ሊረዳኝ ይችላል ብሎ አሰበ። ከዛ ልጁን ልብ ብሎ ተመልክቶ እንዲህ አለው፣ ይህን ከባድ ሸክም ይዘህልኝ እኔ ወደምሄድበት ቦታ የምትወስድልኝ ከሆነ 3 የነሐስ ሳንቲሞችን እከፍልሃለሁ አለው። ልጁም በክፍያው ተስማምቶ ቀኑን ሙሉ ሰውየው ወዳዘዘው ቦታ ዕቃዎቹን ሲያመላልሰዋል። ስራውን ሰርቶ ሲጨርስ ሰውነቱ በጣም ደክሞት ነበር። ነገር ግን በራሱ ድካም ሰርቶ 3 የነሐስ ሳንቲሞችን በማግኘቱ ደስተኛና በራስ መተማመን ተሰምቶት ነበረ። ሰርቶ ያገኘውን ገንዘብም ለአባቱ ለማሳየት ቸኩሎ እየሮጠ ወደ ቤቱ ሄደ። ቤት እንደደረሰም ለአባቱ ኮራ ብሎ ሰርቶ ያገኛቸውን 3 የነሐስ ሳንቲሞችን አንድ ባንድ እየቆጠረ አሳየው። አባትየው ግን እነዚህንም 3 ሳንቲሞች እንደ ወርቅ ሳንቲሞቹ ሁሉ የውሃ ጉድጓድ ውስጥ እንዲጥላቸው አዘዘው። በዚህ ጊዜ ልጅየው እያለቀሰና አባቱን እየለመነ ሳንቲሙን ላለመጣል የአባቱን ሐሳብ ተቃወመ። ስለ ሳንቲሞቹም ከልቡ በጣም አዘነ። ኧረ ተው አባዬ፣ ሰውነቴ ይህን ገንዘብ ለማግኘት ሲል ከሰራሁት ስራ የተነሳ ዝሏል። እንዴት እንዲህ የደከምኩበትን ገንዘብ ጉድጓድ ውስጥ ጣለው ትለኛለህ? አለው። ይህን ሲሰማ አባት ፈገግ አለና እንዲህ አለው፣ አየህ ልጄ፣ በስራህ ያገኘኸው ፍሬ በከንቱ ሲባክንብህ ሕመም ይሰማሃል። እነዚህ 3 የነሐስ ሳንቲሞች በስራ በላብህ በለቅሶ የተገኙ ናቸው። ምንም ያልደከምክባቸው እነዚያን የወርቅ ሳንቲሞች ግን ወደ ጉድጓድ ውስጥ ለመጣል አላመነታህም ነበረ። አሁን ግን የገንዘብህ ዋጋ የድካምህ መጠን መሆኑን ተረድተሃል። ከዚህ ትምህርት በኋላ ልጁ አቅሙ በፈቀደው መጠን መስራት እንዳለበት ተገነዘበ። በትጋት የመስራት ዋጋ ክፍያው ገንዘብ ብቻ ሳይሆን በራስ የመተማመን ስሜት ጭምር መሆኑንም ተረዳ።